ሰላም ሰላም ውድ ቻናል ቤተሰቦች፣ እንዴት ናችሁ? ይህ ሙራድ ቴክ ነው። ሙራድ ቴክ YouTube channel ነው። YouTube ቻናላችን ደግሞ በተለይ ደግሞ የ online business ስራዎች እንዴት ላይ መስራት እንዳለብን በትኩረት የሚሰራ ቻናል ነው። ይህ
ዛሬ ደግሞ ዓለም ስላዳረሰው ኢንተርኔት ነግራችኋል። የኢንተርኔት አብዮት እንዴት ተጀመረ የሚለውን ነገር ከአጀማመሩ ጀምሮ ከመሰረቱ ነግራችኋለሁ ማለት ነው። እንግዲህ ልክ አእምሯችን በበርካታ ነገሮች እርስ በርስ እንደተጠላለፈ ሁሉ ኢንተርኔትም ሁላችንም ጠላልፎ በአንድ አድርጎ አያይዞናል። እንግዲህ ታዋቂው ፊዚክስ ባለሙያ፣ የፈጠራ ባለሙያ ስቴቨን ሆኪንግ ማለት ነው። ምናልባትም ከኤሌክትሮኒክስ መፈጠር በኋላ ዓለምን ፍጹም የቀየረ ቴክኖሎጂ ኢንተርኔት ነው ቢባል የሚስማማ ሊሆን ይችላል። ጊዜው በ1969 ዓ.ም ነበር። Defense Advanced Research Project Agency DARPA የተሰኘው የአሜሪካ የ military ምርምር ተቋም ለአሜሪካ military ጥቅም ብቻ ታስቦ የተፈጠረው Advanced Research Project Agency Network ARPANET የተሰኘውን የመጀመሪያ ኮምፒውተር መረብ ለዘመናዊ የኢንተርኔት ቴክኖሎጂ መወለድ ምክንያት ሆኗል። ተራርቀው ያሉ ኮምፒውተሮች ለመጀመሪያ ጊዜ እንዲገናኙ የተደረገው በዚሁ ARPANET መረብ ሲሆን በሎስ አንጀለስ ከተማ የሚገኘው የካሊፎርኒያ ዩኒቨርሲቲ፣ ስታንፎርድ ዩኒቨርሲቲ የሚገኙ ኮምፒውተሮችን በተሳካ ሁኔታ በ October 29 1969 ዓ.ም በማገናኘት የዘመናዊ ኢንተርኔት አብዮት ፍንዳታ አሃዱ ብሎ ጀመረ። ቴክኖሎጂ በ1970ዎቹ ማደጉን ተከትሎ ሮበርት ካን እና ስቴቨን ሰልፍ የተባሉ ሳይንቲስቶች Transmission Control Protocol and Internet Protocol TCP/IP የሚባለውንና እስከ ዛሬ ድረስ በመረጃ በኢንተርኔት ውስጥ የሚተላለፍበትን ስርዓት የሚያከናውነውን የኮምፒውተር ፕሮግራም በ1983 ፈጠሩ። የመጀመሪያው ድረገጽ በቲም በርነርስ በ1991 ዓ.ም ከተፈጠረ በኋላ ኢንተርኔት ለሰፊው ሕዝብ ጥቅም ላይ መዋል ጀመረ። ሰዎች ብዙ ጊዜ ኢንተርኔትን ከድረገጽ ወይም website ላይ ጋር ሲያምታቱት ይስተዋላሉ። ኢንተርኔት ኮምፒውተሮች መረጃ እንዲለዋወጡ እርስ በርስ የሚያገናኙበት መንገድ ሲሆን ድረገጽ ደግሞ መረጃዎችን በኢንተርኔት አማካኝነት በቀላሉ ለእኛ የሚመቸን መንገድ የምናገናኝበት አንዱ መንገዳችን ነው። ከተፈጠረ 22 ዓመት በኋላ በ1991 ለመጀመሪያ ጊዜ ለሕዝብ ጥቅም የዋለው እስከ 1990ዎቹ አጋማሽ ድረስ በሰለጠኑት ሀገራት እንኳን ሳይቀር የቅንጦት ነገር እንደነበር የሚቆጠረው ኢንተርኔት በወቅቱ በመላው ዓለም ላይ 10 ሚሊዮን ሰዎች ብቻ ተጠቃሚዎች ነበሩት። በኢሜል አድራሻችን በነበራቸው ሰዎች ብዛትም 35 ሚሊዮን ብቻ ነበር። ይህ ቁጥር በ2 አስርተ ዓመታት ውስጥ እጅግ አድጎ ዛሬ ዓለም እኩሌታው ሕዝብ ማለትም 3.5 ቢሊዮን ያህል ሰዎች የኢንተርኔት ተጠቃሚ እንደሆኑ Internet Live Stats የተሰኘ የኢንተርኔት መረጃዎች በቀጥታ የሚያሰራጨው ድረገጽ ዘግቧል። አሁን ካለው የኢንተርኔት ልዕልና በፊት ይህን የቴክኖሎጂ ሳይንሰራራ ወደቀ የተባሉት ጊዜም ተነስቶ ነበር። ድረገጽ አሰራርን ማየል ለመግለጽ .com ወይም boom በሚባል የሚታወቀው በ1995 ዓ.ም እስከ 1999 ዓ.ም በሰፊው የተከሰተው የኢንተርኔት ማደግ ጋር በተያያዘ በርካታ ኩባንያዎችና የግል ተቋማት አሰራራቸውና ድረገጻቸው ጋር የሚያቆራኟቸውን ስራዬ ብለው የተያያዙት እንቅስቃሴ በስፋት ተጀመረ። ከነዚህም የተነሳ ይህን ሰፊ ተጠቃሚዎች ፍላጎት ለማሟላት በርካታ የቴክኖሎጂ ኩባንያዎች ተቋቋሙ። ኢንዱስትሪውን በጣም ታላቅ እድገት አስመዝግቦ በታዋቂ የአሜሪካን አክሲዮን ሽያጭ ልውውጥ stock ገበያ ላይ እጅግ ትርፋማ የሚባል የንግድ ዘርፍ ሆነ። ይህም የድረገጽ መሰረት ያደረገ ፈጣን ኢኮኖሚ ለ4 ዓመታት አይሎ ቢቆይም አብዛኞቹ የእነዚህ ቴክኖሎጂ ተጠቃሚዎች ሌሎች ለመከላከል እንጂ በትክክል አቅደውና የንግድ ስኬት ያማከለ ዓላማ ይዘው ስላልነበር እድገቱ እንደደበዘዘ መጣ። አዲስ ተጠቃሚዎችንም ይህንኑ በማየታቸው ቴክኖሎጂን ከመጠቀም ራሳቸውን ማቀብ ጀመሩ። በእነዚህም የተነሳ ይኸው ፈጠራ እድገት በ1999 ዓ.ም እስከ 2001 ዓ.ም ባለው ጊዜ ውስጥ ከፍተኛ ውድቀት ደርሶበት ነበር። The dot-com collapse ወይንም በድረገጽ ላይ የተመሰረተው የኢኮኖሚ ውድቀት የሚል ለምን ስምን አግኝቶ የነበረ በ2000 ዓ.ም መግቢያ ላይ በርካታ በኢንተርኔት ተመስርተው አገልግሎት ሲሰጡ የነበሩ ኩባንያዎች ከስረው በአሜሪካ የአክሲዮን ሽያጭ ልውውጥ stock market ገበያ ላይ አብቦ የነበረው የቴክኖሎጂ ገበያ አቅም በ60% ዋጋ ቀነሰ። እንደ ጎግል፣ አይቢኤም፣ ማይክሮሶፍት እና አማዞን ያሉት ኩባንያዎች ግን ይህንኑ ማዕበል ተቋቁመው ማሻገር ችለው ነበር። ከውድቀቱ በፊት ከነበራቸው በላይ እጅግ ትርፋማ በመሆን ዛሬ ባለው ከፍተኛ የሆነ የኢንተርኔት አብዮት ላይ ግንባር ቀደም ተራማጅ ሊሆኑ ችለዋል። ከ dot-com collapse በኋላ የኢንተርኔት ቴክኖሎጂ እንደገና ተንሰራርቶ የተጠቃሚዎች ቁጥር በፍጥነት አድጎ በተለይም ደግሞ ከ2001 እስከ 2014 ባለው ጊዜ ውስጥ በ10 እጥፍ ጨምሯል። ይህም ቁጥር አሁን በእድገት በእጅጉ እያደገ እንዳለና ገና በቀጣይነትም እየጨመረ እንደሚሄድ ብዙዎች ይስማሙበታል። ኮምፒውተሮች እና ስልኮች ብቻ ከኢንተርኔት የሚያገናኙት ዘመን ታሪክ ሆኖ በአሁኑ ሰዓት መኪኖችን፣ ቤቶችን፣ በቤት ውስጥ የሚገኙ ቁሳቁሶች ላይ የሚደረጉ ኤሌክትሮኒክስን ጨምሮ በእጅጉ በርካታ ቁሶች ከዚሁ መረጃ መረብ ጋር በማገናኘት ይህም አሰራር The Internet of Things IoT ወይንም ነገሮች ሁሉ ኢንተርኔት የሚል ስም ተሰጥቶት መረጃን ለመለዋወጥ የሚያስችል አሰራር ተጀምሯል። ከነዚህም የተነሳ IPv4 በመባል የሚታወቀው ከኢንተርኔት ጋር የሚያገናኙ ቁሳቁሶች ሁሉ የመታወቂያ ቁጥር የሚሰጥ ስርዓት ኢንተርኔት ፕሮቶኮል በመጣበቡ ወደ አዲሱ IPv6 ስርዓት ሽግግር ተከናውኗል። ከ2004 ጀምሮ በስራ ላይ የነበረው የ IPv4 ስርዓት ኢንተርኔት ለሚያገናኙ ቁሳቁስ ልዩ የመታወቂያ ቁጥር የሚሰጥበት መጠን ፍጥነት 4.3 ቢሊዮን በመሆኑና ይህም ቁጥር ደግሞ በዘመናችን እንደ አሸን ከፈላው ከኢንተርኔት ጋር የሚያያይዙ ቁሶች የተነሳ ስላልሞላ ተጨማሪ ልዩ ቁጥሮችን በማስፈለጋቸው በወቅቱ IPv ስርዓት ሊዘረጋ ማንኛውም ኢንተርኔት ጋር የሚያገናኙ ቁሳቁሶች ከ4.3 ቢሊዮን ያልፋል ብሎ በህልሙ በእውኑም አላሰበም ነበር። በአሁኑ ወቅት ወደ 15 ቢሊዮን የሚጠጉ ኤሌክትሮኒክስ device ኦች ቁሶች ከኢንተርኔት ጋር የተገናኙ ሲሆን ይህም ቁጥር በጥቂቱ ዓመታት ውስጥ ከ50 እስከ 100 ቢሊዮን እንደሚደርሱ ይጠበቃል። ይህም ከፍተኛ ቁጥር ለማስተናገድ ገደብ የማይኖረው አዲሱ የ IPv6 ስርዓት እጅግ በጣም ግዙፍ በሆነ መጠን የሚቆጣጠር 3.4 ሲባዛ በ10 ልዩ የሆነ ቁጥር አሰጣጥን ለእነዚህም እልፍ ለሚሆኑ ለሚቆጠሩ ቁሶች ለመስጠት ይህም ፈጣን የሆነ የኢንተርኔት እድገት ምቹ እንደሚያደርገው ተነግሮለታል። የዚህን ቴክኖሎጂ ግዙፍነት ለመግለጽ ያክል እስከ 2006 ዓ.ም ያለው መረጃ መመልከት ብቻ በቂ ነው። በዚህ መረጃ መሰረት በዓለም ላይ ከ1 ቢሊዮን በላይ ድረገጾች ተመዝግበው ይገኛሉ። እነዚህም በየቀኑ ከ2 ቢሊዮን ጊጋባይት በላይ መረጃዎች በኢንተርኔት ውስጥ ይተላለፋሉ። ለንጽጽር ያህል ይህ መረጃ በብዛት በመላው በአሜሪካ በአንድ ዓመት ጊዜ ውስጥ በቤቱና በየድርጅቱ የሚላከው የደብዳቤ ብዛት ግማሽ ያህል መጠን እንደማለት ነው። አሜሪካ ፖስታ ተቋም በየዓመቱ የሚልካቸው ደብዳቤዎች በዲጂታል የመረጃ መጠን ሲለኩ ወደ 5 ቢሊዮን ሜጋ ባይት ይደርሳሉ። እነዚህም ደብዳቤ ወደ ተደራሾች ለመከፋፈል ፖስታ አዘዋዋሪ መኪናዎች ወደ 2.4 ቢሊዮን ኪሎ ሜትር የሚጠጋ መንገድ በየዓመቱ ይሸፍናል። በአሁኑ ሰዓት በፖስታ ቤት አሰራር በኢንተርኔት አማካኝነት የሚፈጠሩ በርካታ የመገናኛ ዘዴዎች በፍጥነት እየተተካካ ሲሆን መረጃውን ለመላክ ከኢሜል እና ከተለያዩ የድረገጽ የመረጃ መላላኪያ አሰራሮች ይልቅ ፖስታን የሚጠቀሙ ግለሰቦችና ተቋማት በእጅጉ እየተመናመኑ ይገኛሉ። ባለፉት 20 ዓመታት ውስጥ ከተከሰተው የኢንተርኔት አብዮት ፍንዳታ የተነሳ በበርካታ አብይ የኢንዱስትሪ ዘርፎች ላይ ቀጥተኛ አሉታዊና አዎንታዊ ተጽዕኖ ደርሷል። ከላይ ስለ አሜሪካ የፖስታ ዘርፍ እየተዳከመ መምጣቱንና እንደተጠቀሰው ሁሉ ከኢንተርኔት የተነሳ ሌሎች በርካታ የኢንዱስትሪ ዘርፎች እየተጎዱ እንዲሁም ከነአካቴው እየጠፉ ይገኛሉ። አንዳንዶቹ ደግሞ እጅግ ከፍተኛ ትግል በማድረግና ራሳቸውን ከቴክኖሎጂ ጋር በማጣጣም ፈጠራን የተላበሰ አሰራርን በማምጣት የቴክኖሎጂ ተጠቃሚ ሆነዋል። በኢንተርኔት አብዮት ምክንያቶች በቀጥታ ጫና ከደረሰባቸው ትላልቅ ዘርፎች ውስጥ በስድስቱን ስንመለከት አንደኛው የሙዚቃ ኢንዱስትሪ ነው። ባለፉት 30 ዓመታት ውስጥ የሙዚቃው ኢንዱስትሪ ከቴክኖሎጂ እድገት የተነሳ ከፍተኛ ፍጥነት ባለው የለውጥ ሂደት ውስጥ አልፏል። በ1970ዎቹ portable music ወይም ሙዚቃን ወደ ምንፈልገው ይህንን ይዘን የምንሄድበትን ብቃት ህያው ያደረጉ ሁለት ወሳኝ ቴክኖሎጂ ተፈጠሩ። ከነዚህም ውስጥ ካሴት ማስቀመጫዎችን በመኪና ላይ በመግጠም ሰዎች ሙዚቃን በቤት ውስጥ ሳይወሰኑ ማዳመጥ ያስቻለው ፈጠራ እና ሶኒ በ1979 ይፋ ያደረገው Walkman በመባል የሚታወቀው አነስተኛ ተንቀሳቃሽ የሙዚቃ ካሴት ማጫወቻዎች ነበሩ። በ1983 የ compact disc ወይም ሲዲ በመፍጠር የሙዚቃው ኢንዱስትሪ ላይ አዲስ እና የጎላ ለውጥ ያመጣ ሲሆን የካሴትን አገልግሎት ሊገድልም ችሎ ነበር። ሲዲ ለ10 ዓመታት ያክል የዲጂታል የሙዚቃ ኢንዱስትሪ ተቆጣጥሮ መቆየት የቻለ ቢሆንም በ1995 ደግሞ አዲስ የሙዚቃ ቴክኖሎጂ ተፈጠረ፣ MP3። ይህ ቴክኖሎጂ ከዚህ በፊት ሆኖ የማያውቅ መልኩ ሙዚቃ ይበልጥ ተንቀሳቃሽ እና ርካሽ እንዲሁም በቀላሉ በብዙ መንገድ ማጫወቻ የሚያስችል አደረገ። በ1999 ዓ.ም ደግሞ በ MP3 ላይ የተመሰረቱ የሙዚቃ አሰረጫጨት እና የአሰማም አዲስ አብዮት ፈንድቶ ከኢንተርኔት ጋር መስፋፋት የተነሳ የ MP3 ሙዚቃ ፋይሎች በቀላሉ በድረ-ገጾች አማካኝነት ይሰራጩ ጀመር። ይህም online streaming እና online sharing አሰራር ሙዚቃን በብዙዎች እጅ በቀላሉ እንዲገባ አደረገ። ናፕስተር የተሰኘው ኩባንያ ይህን ቴክኖሎጂ ለመጀመሪያ ጊዜ በማስተዋወቅ ፈርቀዳጅ ሆነ። ይህም ይፋ በሆነ በሳምንት 15,000 ተጠቃሚዎችን አፈራ። በ2001 ስራ ላይ በመዋሉ በ2 ዓመቱ ደግሞ በሚሊዮኖች የሚቆጠሩ ተጠቃሚዎችን በወሩ 2.7 ቢሊዮን ዘፈኖችን በኢንተርኔት ላይ ማጫወትና ለሌሎች ማካፈል ቻሉ። ሁለተኛ፣ የዕቃ ግዥ retail industry። የሚፈለገውን የዕቃ ግዥ ከቤታችን ሳናወጣ በሶፋችን ላይ ምቾት ላይ ሆነ ኮምፒውተራችን በመጠቀም ብቻ በሰከንዶች በማከናወን የገዛነውን ዕቃ በአጭር ቀናት ውስጥ ከራሳችን በራችን ድረስ ሲመጣ ማየት የተለመደ አሰራር ሆኗል። ይህም የሆነው ያለምንም ዋጋ አይደለም። እንደ አማዞን፣ IBM እና አሊባባ ያሉ የኢንተርኔት የመገናኛ አሰራሮች ብቅ ካሉበት ጊዜ ጀምሮ በርካቶቹ በችርቻሮ ሽያጭ ተሰማርተው በመቶ ቢሊዮኖች ዶላር የሚቆጠር ገበያን የሚያንቀሳቅሱ የነበሩ ኩባንያዎች ከገዢዎቻቸው ቁጥር ከመቀነሱ የተነሳ የገበያ አቅማቸው እየተዳከመ አብዛኞቹ ሱቆቻቸውን ለመዝጋት በመወሰን ሱቆችንና የኦንላይን አሰራር ላይ በመግባት እየታገሉ ብዙዎቹ ደግሞ ከስረው ደብዛቸው ከናካቴያቸው ጠፍቷል። ለምሳሌ የአልባሳትና የጌጣጌጥ የቤት ቁሶች በመሸጥ የሚታወቁ ግዙፍ የአሜሪካ ኩባንያ ሚልስ 100 የሚያክሉ ሱቆችን እንደዘጋ በ2016 ደግሞ ይፋ አድርጎ ነበር። ይህ በአጠቃላይ ካሉት 15% ያህሉ የሚሸፍኑ ቁጥር ነው። ሌላውን ታዋቂ የዓለም አቀፍ መደብር ዌልማርት ደግሞ 269 ያህል ሱቆቹን እንደሚዘጋ በ2016 አስታውቆ ነበር። ከእነዚህም ጋር በተያያዘ ይኸው ኩባንያ ከአማዞን ጋር ተፎካካሪ ለመሆን Jet.com የተሰኘውን የኢንተርኔት የመገበያያ ድረገጽ በ3.3 ቢሊዮን ዶላር በመግዛት ከ e-commerce ፉክክሩ ተቀላቅሏል። ሌላኛው ደግሞ በጣም የታወቀው የስፖርት እቃዎች የሚሸጠው ስፖርት አውቶሪቲ የተባለ የአሜሪካን ኩባንያ ያሉት 450 ሱቆች በሙሉ ዘግቶ በኪሳራ ወይንም ባንክ ራሱን ችሎ አስመዝግቧል። እንደ ድርጅቴ ጄሲ ፔኒ፣ ኬማርት፣ ሲሬስ እና ኮሌስ ያሉ ግዙፍ የአሜሪካ መደብሮችን ሱቆቻቸውን በቁጥር የቀነሱ ስራ ተያይዞታል። የተወሰኑትም እስከናካቴው በኪሳራ ይዘጋሉ ተብሎ ይጠበቃል። ይህም ሂደት በ2016 ዓ.ም ብቻ 44,000 ሰዎችን ስራ አጥ አድርጓል። ሶስተኛ፣ የመጓጓዣ ኢንዱስትሪ። ልማዳዊ የሆኑ የታክሲ እና የተለመደው የከተማ የህዝብ ማመላለሻ አሰራር ከኢንተርኔት ጋር፣ ከ GPS ጋር ቴክኖሎጂ፣ ከረቀቁ ስልኮች ወይም ስማርትፎን ጋር ቅንብር በመፈጠሩ የመጓጓዣ አጠቃቀም ቴክኖሎጂ የተነሳ የቀረ አሰራር እየሆነ ያለ ይመስላል። እነዚህም አመልካች የሆነው ደግሞ ውልደቱ የሆነበትን የአሜሪካ ጨምሮ በርካታ ሀገራትን በእነዚህ አዳዲስ አይነቶች በ21ኛው ክፍለ ዘመን የመጓጓዣ አሰራር እያጥለቀለቀ የሚገኘው ኡበር የተሰኘው አዲስ ኩባንያ በ2009 የተቋቋመው ይህ ኩባንያ በጣም በጥቂት ዓመታት ውስጥ የአገልግሎት አድማሱን አስፍቶ በ2016 በ76 ሀገራት ውስጥ በሚገኙ 517 ከተሞች ውስጥ የአገልግሎቱን እየሰጠ ጠቅላላ ዓመታዊ ገቢውን በቢሊዮኖች ዶላር የሚቆጠሩ አድርጎ የኩባንያውንም ዋጋ የሚያስደንቅ ሁኔታ 68 ቢሊዮን ዶላር እንዳደረሰ ይነገርለታል። በመላው ዓለም ላይ የሚገኙ በርካታ ታክሲ ማህበራት አባሎቻቸው መተዳደሪያና የስራ እንደመውሰደባቸው እየገለጹ ወቀሳና ከስር በኡበር ላይ እያቀረቡ ወደ አገራቸው እንዳይመጣ በጥብቅ እየተጠባበቁ ይገኛሉ። ከእነዚህም የተነሳ ኡበር በአንዳንድ ሀገራት ላይ ገብቶ እንዳይሰራ እገዳ ተጥሎበታል። ኩባንያው ተፈቅዶለት በሚሰራባቸው ሀገራት ላይ ተከታታይ ክስ ደርሶበታል። ከታክሲ ባለቤትነት አንጻር ኡበር አሉታዊ ተጽዕኖ በተለይም ደግሞ በአሜሪካና በሌሎች መሰል ያደጉ ሀገራት በስፋት ይስተዋላል። በእነዚህም ሀገራት የኡበር አጠቃቀም እጅግ ተስፋፍቶና ብዙዎቻችን ባለታክሲዎች ከስራ ውጭ አድርጓቸዋል። አሊያም ደግሞ ከፍተኛ የሆነ የገቢ መቀነስ አስከትሎበታል። በርካቶች ታክሲያቸውን እየሸጡ የኡበር አገልግሎት ሰጪ መሆንም ጀምረዋል። አራተኛ፣ የህትመት ኢንዱስትሪ። በድረ-ገጾች ላይ መረጃዎች እንዲዳረሱ ተብሎ በተዘጋጁ አፖች ላይ ከወረቀት ህትመት ይልቅ እንደ አማዞን ኪንድል ባሉና ሌሎች የተመሳሳይ የ e-records አማካኝነት የሚነበቡ የዲጂታል መጽሐፍን e-books የተለመደውን ወረቀት የሚታተመውን የመጽሐፍት አሰራር እየተገዳደሩት ይገኛሉ። በአሜሪካ ውስጥ በእጅጉ ታዋቂ የነበረው በመላ ሀገሪቱ የሚገኙ 659 መደብሮች መጽሐፍትን እና ፊልሞችን፣ የሙዚቃ አልበሞችን በመሸጥ ይታወቅ የነበረው ቦርደርስ የተሰኘው ግዙፍ ኩባንያ በ2011 ሙሉ በሙሉ በኪሳራ ውስጥ ገብቶና መደብሮችን በሙሉ ዘግቶ ከስራ ውጭ ሆኗል። በእነዚህም ደግሞ ተጠያቂ የሚሆን የዲጂታል መጽሐፍት መንሰራፋትና ኩባንያው ይህኑ ተረድቶ ከጊዜው በጊዜው ከቴክኖሎጂ ጋር አብሮ መራመድ አለመቻሉ፣ እንዲሁም ደግሞ የአማዞን በመጽሐፍት ሽያጭ የበላይነቱን መቆጣጠርና እጅግ ተወዳጅ ያተረፈበት የዚሁ የአማዞን ፈጠራ የሆነው የኪንድል የተሰኘውን e-reader መፍጠር ናቸው። ሌሎቹ ደግሞ የዚህ ኩባንያ ትልቅ ስህተት የነበረው የራሱን e-commerce ፈጥሮ ከመንቀሳቀስ ይልቅ መጽሐፎቹን ይሸጥ በነበረው የባለሳጥኑን የአማዞን ድረገጽ በመጠቀሙ ነበር። በወቅቱም የራሱን ድረገጽ ባለመገንባቱ ብዙ የገንዘብ ወጪ እንዳደረሰበትና ያደረገ ሲሆን ቢመስልም አርቆ አሳቢ መሪ ስላልነበረው ይህንን ሂደት በመጨረሻ ውድቀትም አድርሶበታል። ባርነስ ኤንድ ኖበልስ የተሰኘው ሌላው ግዙፍ የመጽሐፍት መደብር በከፍተኛ ትግል ራሱን ከቴክኖሎጂ ጋር ለማራመድ በመሞከር ላይ ይገኛል። የአማዞን የኪንድል እና የ e-reader ለመፎካከርም የራሱን ኑክ የተባለ የ e-reader ማምረቻ ገበያ ላይ ፉክክሩ ተቀላቅሏል። አምስተኛ፣ የጉዞና የኢንዱስትሪ፣ የጉዞ ቱሪዝም እና ኢንዱስትሪ። ይህ ነበር ግዙፍ የሆነ የኢንዱስትሪ ከኢንተርኔት መምጣት ጋር በተያያዘ ብዙ ለውጦች ውስጥ ላይ አልፏል። በተለይም ደግሞ የጉዞ ወኪሎች ባደረጉት ሀገራት ላይ ሙሉ በሙሉ የሞላ የመሞት መረጃ ላይ የሚገኙ ይመስላሉ። ቀደም ሲል የጉዞ ሁኔታ ይመቻች የነበረው ብቸኛው መንገድ የጉዞ ወኪል ቢሮ በመሄድ ነበር። በአሁኑ ሰዓት በአውሮፕላን ቲኬት ሆኗል። የመኪናና የመኪና ኪራዮች እና በሌሎች ጉዞ ጋር የተያያዙ አገልግሎቶች ላይ ሙሉ ለሙሉ በአንድ ላይ እጅግ በተቀላጠፈና ተፎካካሪ ዋጋ የሚሰጥባቸው በመቶዎች በሺዎች የሚቆጠሩ ድረገጾች አሉ። ማንኛውንም ተጠቃሚ ግለሰቦች የማንንም እርዳታ ሳያሻቸው የራሳቸውን ጉዞ እቅድ እንደዚሁ ድረገጾችን በመጠቀም በየደቂቃዎች ውስጥ ማከናወን ይችላሉ። ስድስተኛ፣ የሚዲያ ኢንዱስትሪ። ልክ እንደ ሙዚቃው ሁሉ ኢንተርኔት እንደ ፊልም፣ እንደ ጋዜጣ ህትመትና ሬዲዮ፣ ቴሌቪዥን ስርጭቶች ያሉ የሚዲያ ዘርፎችን ላይ አሉታዊ ተጽዕኖ አስከትሏል። በተለይም ደግሞ የኢንተርኔት የረቀቀ የስልክ ስማርትፎን ቅንጅት ማንኛውንም ሰው የሚፈልገውን የሚዲያ ፈጠራ ስራ አከናውኖ ለህዝብ ማሰራጨት እንዲችል ሲያደርግ ተጠቃሚዎች የሚፈልገውን መረጃ በራሱ ፍላጎት መርጦ እንዲጠቀም በማድረግ የሚዲያውንም ዘርፍ እስከ ወዳኛው ድረስ ቀይሮታል። ከፊልም ጋር በተያያዘ በከፍተኛ ሁኔታ ትርፋማ የሆኑ በየመደብሮቻቸው ፊልም ያከራዩ የነበሩ ኩባንያዎች እንደ ኔትፍሊክስ ባሉ የ online streaming ቴክኖሎጂዎች ላይ የተነሳ ሙሉ ለሙሉ ከስረው ከስራ ውጭ ሆነዋል። በአሜሪካ ሀገር የሚገኘውና ብሎክባስተር የተሰኘው ግዙፍ የፊልም አከራይ የኩባንያ የኢንተርኔት ቴክኖሎጂ ሰለባ በመሆኑ በ2010 ከፍተኛ የሆነ ኪሳራ አስተናግዷል። በመላ ሀገሪቱ የሚገኙ 8000 ሱቆችን በሂደት መዘጋት 60,000 የሚሆኑ ደግሞ የሚጠጉ ሰራተኞች በትኖ ሙሉ በሙሉ ከስራ ውጭ ሆኗል። በአንጻሩ ደግሞ የኔትፍሊክስ ከፍተኛ የሆነ ስልክን ተጎናጽፎ ከ80 ቢሊዮን ዶላር በላይ ዋጋ ያለው ግዙፍ ኩባንያ ሆኗል። ኢንተርኔት የሙዚቃው ኢንዱስትሪን በህገወጥ ቅጂ ከጎዳናው በላይ የፊልም ኢንዱስትሪውን በእጅጉ እንደጎዳው ይነገራል። በሲኒማ ቤት እየታዩ ያሉ ፊልሞች ጨምሮ ገና ከሲኒማ ወርደው በቪዲዮ ወይም በኔትፍሊክስ እየተለቀቁ አዳዲስ ፊልሞች ባልተፈቀደ መልኩ በነፃ የሚያስተላልፉ አፖች እና ድረገጾች በብዛት በመኖራቸው ዘርፉ ላይ የነበረውን ጥቅም እያሳጣው ይገኛል። እንግዲህ ለዛሬ ያስቆላችሁ የቴክኖሎጂ ስራዎች እና አዳዲስ ቴክኖሎጂዎች ወይም በ21ኛው ክፍለ ዘመን የኢንተርኔት አብዮት ከምንኛው እስከ ምንኛው ጀመረ፣ ጥቅሙንና ጉዳቱንም በዚሁ ዝርዝር አድርጌ አቅርቤላችኋለሁ። ተመልካቾች፣ ይህን ቪዲዮ አይታችሁ ደግሞ የሚስተካከል ነገር ካለ comment ላይ box ላይ አስቀምጡልኝ። እንደዚሁም ቻናላችን ቤተሰቦች ነው like፣ share እና subscribe በማድረግ የቻናላችን ቤተሰብ እንዲሆኑ በዚሁ አጋጣሚ እነግራችኋለሁ ማለት ነው። ይህ ሙራድ ቴክ ነው። አእምሯችን በበርካታ ነገሮች እርስ በርሱ ጠላልፎ ኢንተርኔት ሁላችንም ጠላልፎ በአንዳንድ አየር ታዋቂው ባለሙያ የፈጠራ ባለሙያዎች ማለት ነው። ምናልባት ከመፈጠር በኋላ ዓለም
ቻናል like፣ share እና subscribe በማድረግ የቻናላችን ቤተሰብ እንዲሆን በዚሁ